በዚህ ዓለም ላይ ሁለት አይነት ሰዎች አሉ። ሁለት አይነት ባለትዳሮች በእኔ ጥናት ማለት ነው። አንዱ ባለትዳር ስለ ጨለማቸው የሚያወሩ ናቸው። ስለ ትዳራቸው ጨለማ የሚያወሩ ናቸው። አንደኛው ባለትዳር። ሁለተኞቹ ባለትዳሮች በጨለማቸው ላይ ሻማ የሚያበሩ ናቸው። እንግዲህ ሁለት አይነት ባለትዳሮች አሉ፣ ወይም ደግሞ ሁለት አይነት እጮኛሞች አሉ። አንደኛው እጮኛሞች ስለ ችግራቸው በእጮኝነታቸው ላይ ሻማ የሚያበሩ ሳይሆኑ ጨለማውን የሚያወሩ ናቸው። ሌሎቹ ደግሞ ሻማ የሚያበሩ ናቸው። እና የትኛው ናችሁ? ስለ ጨለማችሁ እያወራችሁ፣ ስለ ትዳራችሁ ጨለማ እያወራችሁ፣ እየተሳቀቃችሁ፣ እያዘናችሁ አትኑሩ። ሻማ አብሩበት። ሻማ ለማብራት ደግሞ ይኸው ሻማ እዚህ አለ። ኑና በነፃ ውሰዱ። ሻማ በነፃ፣ ብርሃን በነፃ፣ እውቀት በነፃ፣ ምክር በነፃ። ለዚህ ነው የእርስዎ የሚተንፍሱ ፕሮግራም የተጀመረው። ከምንማረር እስቲ እንማማር። ከምንማረር በትዳራችን፣ በኑሯችን፣ በስራችን ከምንማረር እስቲ እንማማር። ከምንጎዳዳ እስቲ እንረዳዳ። ኑ እስቲ እንረዳዳ። አንዱ ከአንዱ ምክር ያገኛል። ከምንናወጥ እስቲ እንለወጥ። አስተሳሰባችን እንለውጥ፣ አመለካከታችን እንለውጥ። ስለ ጓደኛችን ያለን አመለካከት፣ ስለ አጋራችን ያለን አመለካከት፣ ስለ አገራችን ያለንን አመለካከት እንለውጥ። ከምንናወጥ እንለወጥ። ከምንፋታ ችግሩን እንፍታ። ሴትዮዋን ከምትፈታ የሴትዮዋን ችግር ፍታ። ሰውየውን ከምትፈቺ የሰውየውን ችግር ፍቺ። አብረን ችግሩን እንፍታ። አንዳችሁ ወደ ሌላችሁ ከምትተኩሱ አንዳችሁ ሌላችሁን ካሱ። ከምንካሰስ እንካካስ። እስቲ ዛሬ ፍርድ ቤቱ ሞልቷል። እስቲ እናቁም፣ እንወያይ፣ እንመካከር። ክሱን አቁመን ወደ መካካሱ እንምጣ። መካሰሱ አይጠቅመን። ከምንናናቅ እስቲ እንደናነቅ። አድንቃት ተነስና ሚስትህን፣ አድንቂው ባልሽን። መናናቅ ሩቅ መንገድ አያስኬድም። መከባበር ነው። በየቤቱ የጠፋው መከባበር ነው። ከምንናናቅ እስቲ እንደናነቅ። ከምንደነጋገር እስቲ እንነጋገር። ቁጭ ብለን እስቲ እንነጋገር፣ እንወያይ። ከምንተማማ እስቲ እንስማማ። እንደዚህ ነች፣ እንደዚያ ነች። አንዳንዶች ለጓደኛቸው የባላቸውን ገመና ወስደው ያማሉ። አንዳንዶች የሚስታቸውን ገመና ወስደው ያማሉ። ስማ፣ ሚስት ከጓደኞች ሁሉ ትበልጣለች፣ ባል ከጓደኛ ሁሉ ይበልጣል። እሱን የሚቀድመው እግዚአብሔር ነው፣ እሷን የሚቀድማት እግዚአብሔር ነው። ከምንተማማ እስቲ እንስማማ ቁጭ ብለን። ከምንነቃቀፍ እስቲ እንተቃቀፍ፣ እስቲ እንገናኝ፣ እንነጋገር፣ እንተቃቀፍ፣ እንወያይ። ሰዎች በትዳራቸው በሰላም እንዳይኖሩ ከሚያደርገው ነገር አንዱ ወደ ትዳር የገቡበትን ምክንያት አለማወቅ ነው ይባላል። ወደ ትዳር የገባችሁበት ምክንያት ምንድን ነው? Bill አብሮ ለመክፈል፣ share ለማድረግና ለመንሸራሸር ብቻ ለምንድን ነው ወደ ትዳር የገባነው? ስድስት አይነት ምክንያቶች አሉ። እኔ መቼም በዚህ 20 ዓመት እንግዲህ ሆነኝ ጋብቻ ሳማክርና በዚህ 20 ዓመት ውስጥ ያገኘኋቸው ስድስት ምክንያቶች ወደ ትዳር የሚገቡበት፣ አንደኛው ተዋደው የሚገቡ አሉ፣ ተዋደው። ሌሎቹ ደግሞ ተናደው የሚገቡ አሉ። እንደ ሳላገባ ቀረሁ እኮ ብለው ተናደው የሚጋቡ አሉ፣ ተዋደው የሚጋቡ አሉ፣ ተከፍተው የሚጋቡ አሉ፣ ተገፍተው የሚጋቡ አሉ፣ ፈቅደው የሚጋቡ አሉ፣ ፈርተው የሚጋቡ አሉ። ፈርተው ልጅ ሳልወልድ እኮ እድሜ እኮ ሄደ ብለው ፈርተው፣ ቆሜ ቀረሁ እኮ ጓደኞቼ ብለው ፈርተው፣ የሰው አፍ ፈርተው። No, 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 no። ከስድስቱ ምክንያቶች ሁለቱ ጤናማ ናቸው። ተዋደውና ፈቅደው የሚጋቡ፣ ተዋደው፣ ሁለቱም ተዋደው፣ እግዚአብሔርም ወዶ ቤተክርስቲያንም ወዳ ፈቅዳ፣ እንደዚህ ተፋቅደው ተፈቃቅደው የሚጋቡ እነሱ በሰላም ይኖራሉ ይባላል። ችግር እንኳ ቢፈጠር በሰላም ይፈታሉ። እንግዲህ ወደ ትዳር የገባንባቸው ብዙ ምክንያቶች ይኖራሉ። እነዚህ ጥቂቶቹ ናቸው። የእርስዎ የሚተንፍሱ የውይይት መድረክ፣ ይሄ በዚህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር በእኛ ሚኒስትሪ ስር የሚዘጋጀው የውይይት መድረክ መክፈት ለምን አስፈለገ? አንደኛው ያላገቡ ሰዎች ጋብቻን እንደ እግዚአብሔር ፈቃድና ሐሳብ እንጂ በራሳቸው ሂሳብ እንዳይጀምሩ ለማድረግ ነው። ያላገቡ ወጣቶች፣ ያላገቡ ሰዎች ጋብቻን እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ እንጂ እንደነሱ ሂሳብ፣ በእነሱ ሂሳብ እንዳይጀምሩ ትምህርት ለመስጠት፣ ምክር ለመስጠት ነው። ምክንያቱም ጋብቻ ክቡር ስለሆነ ማለት ነው። ጋብቻ ክቡር ስለሆነ። በነገራችን ላይ በተለያየ ሁኔታ ጋብቻን ይጀምራሉ ወጣቶች፣ በተለያየ ሁኔታ፣ እና ያ ጤናማ ነው ወይ የሚለውን ለማስተማር ነው። ለምሳሌ አንዳንዶቹ በራእይ ይላሉ። በራእይ የእግዚአብሔርን ፈቃድ በራእይ ነው የማውቀው። አንዳንዶቹ በህልም፣ አንዳንዶቹ በነቢያት በኩል ካልተናገረኝ ይላሉ። እና ይህን ሁሉ መስመር የሚያስይዘው የእግዚአብሔር ቃል ነው፣ ውይይት ነው። ስለዚህ የእግዚአብሔርን ፈቃድ እንዴት ማወቅ እንዳለባቸው እንዲያውቁ ነው። እንዲያውቁ አንዳንድ ጊዜ በሐሰተኛ አገልጋዮች፣ በሐሰተኛ ነቢያቶች ደግሞ ወደ ችግር ውስጥ እንዳይገቡ ለመጠበቅ ነው። አንዳንዶቹ በሀብት ላይ ይመሰርታሉ፣ በቁሳቁስ ላይ። ለምሳሌ እኔ መልኬን ተጠቅሜ ልትል ትችላለች። እኔ ከድህነት መውጣት ነው የምፈልገው፣ ሀብታም ነው የማገባው፣ ሀብታም ነው የማገባው፣ ወይም ደግሞ citizen ያለው ነው የማገባው ልትል ትችላለች ወይ ሊል ይችላል። ስሙ፣ በቁስ ላይ የሚመሰረት ትዳር ቁስል አለበት ብያለሁ። ሁል ጊዜ ቁስል ይበዛበታል፣ በኋላ ይቆስላል። ቁስሉ ደግሞ እየጨመረ ሄዶ ህመም ይሆናል። ከዛ ደግሞ ይፋታሉ ማለት ነው። ስለዚህ በቁሳቁስ ላይ እንዳትመሰርቱ፣ በክርስቶስ ላይ፣ በእውነተኛ ፍቅር ላይ እንድትመሰርቱ ምክር ለመስጠት ነው። ሌላው ደግሞ በእውነት ለመናገር ብዙ ትምህርት ስለማይገኝ ነው። ብዙ ትምህርት የለም። የተበጣጠሰ ትምህርት በቪዲዮ፣ በጓደኛ በሚሰሙት፣ በምናምን ያደረጉን ያን ሁሉ አንድ ላይ ሲሰፉት ይሰክራሉ ወጣቶቹ። ከዚህ የተነሳ ጤናማ የሆነ ትምህርት፣ በእግዚአብሔር ቃል መሰረት ያደረገ ትምህርት፣ ጤናማ የሆነ ትምህርት ለመስጠት፣ ምክር ለመስጠት ነው ለወጣቶች። እና አውቀው፣ ተዋውቀው፣ ተደናንቀው፣ ደምቀው ወደ ትዳር እንዲገቡ ለመምከር ነው ይሄ የውይይት መድረክ ያስፈልገው ማለት ነው። ሁለተኛው፣ ፈጣሪ በጋብቻ ውስጥ ለባልና ሚስት ያስቀመጠውን ደስታና እልልታ እንደሚገባ እንድንጠቀምበት ለማድረግ ነው። የሚገርም ነው። እግዚአብሔር በጋብቻ ውስጥ ደስታና እልልታ አስቀምጧል። ግን አብዛኛው ቤት ደስታና እልልታ ሳይሆን የሞላው እሪታ ነው የሞላው። እሪ ነው በየጊዜው። እሷ በሱ ላይ እሪ፣ እሱ በሱ ላይ እሪ፣ በጎረቤት ላይ እሪ፣ በቤተ ክርስቲያን ላይ እሪ፣ በአገሪቱ ላይ እሪ። ዛሬ እሪታ በእልልታ እንዲቀየር ነው ይሄ የእርስዎ የሚተንፍሱ ፕሮግራም ለመጀመር የተፈለገው። እግዚአብሔር በጋብቻ ውስጥ ያስቀመጠው በረከት አለ። ያንን መለማመድ አለብን። ደስታ አለ። ያንን መለማመድ አለብን። ግን ያን ለመለማመድ ሰይጣን ደግሞ ጣልቃ ገብቶ ሁለቱን በቃ ጠላት አድርጎ በየቤቱ ብዙ ችግር አለ፣ ብዙ ጦርነት አለ። ደጋግሜ እንደምናገረው ብዙ ሰዎች ሶስተኛው የዓለም ጦርነት ይጀመር ይሆን? አሜሪካ ትሆን የምትጀምረው ወይስ ራሽያ ወይስ ደግሞ ሰሜን ኮሪያ ወይስ Middle East ይላሉ። እኔ የምጠይቁ ሶስተኛ የዓለም ጦርነት ተጀምሯል አሉ። የት? በየቤቱ ተጀምሯል። በየቤቱ ሶስተኛ የዓለም ጦርነት ተጀምሯል። የየቤቱ ተደምሮ ነው የሶስተኛ የሚሆነው። ስለዚህ ያን ጦርነት ለማስወገድ በሚቻለው መንገድ የእርስዎ የሚተንፍሱ ፕሮግራም ተጀምረዋል ማለት ነው። ጌታ የተባረከ ይሁን። በጋብቻ ውስጥ እግዚአብሔር ያስቀመጠው መልካምነት፣ ደስታ፣ በጎ ነገር አለ። እሱን እንደሚገባ አልተለማመድነውም። እኔ እንደውም ከ100% ምን ያህል እንደው 40%፣ 50% ያህል ተጠቅመንበት ይሆን? እግዚአብሔር በጋብቻ ውስጥ ያስቀመጠውን ደስታ፣ ባል በሚስቱ ላይ ያለውን ደስታ በትክክል ተጠቅሞ ይሆን? ሚስት በባሏ ላይ፣ ልጆች በቤተሰባቸው ላይ እግዚአብሔር በጋብቻ ውስጥ ያስቀመጠውን ደስታ እንደሚገባ እየተጠቀምንበት ነው? ያንን በረከት፣ ያንን በጎነት እየተጠቀምንበት ነው? አይመስለኝም። ከማየው አይመስለኝም። ያ ማለት በምሳሌ ለማስረዳት ሞባይላችንን ቆንጆ ስማርት ፎን ሞባይል አለ፣ ለልጃችን እንሰጣለን አንዳንዴ አይደል? Game አውጥቶ ሲጫወት ልጁ ከዛው ስናይ እኛ እናይና ይሄ ሁሉ game እኔ ሞባይል ውስጥ አለ እንዴ እንላለን። አናውቀውም። እኛ የምንጠቀመው ለሃሎ ብቻ ነው። ሃሎ ለማለትና ድራማ ለማየት።
የእኛ ልጆች ግን ውስጡን ጎርጉረው ሲያወጡት ይሄ ሁሉ ሶፍትዌር፣ ይሄ ሁሉ app እኔ ሞባይል ላይ አለ አናውቀውም። የሞባይሉን የምንጠቀመው ወይ 30%ቱን ነው ወይ 40%ቱን። ልክ እንደዚሁ በትዳርም ውስጥ የምንጠቀመው ወይ 30%ቱን ወይ 40%ቱን፣ 70ው ወይ 60ው ዝም ብሎ ተቀምጧል። እኛ እየተታኮስን እርስ በርሳችን እየተጣላ እየተጨቃጨቅን 60ውን% ሳንጠቀመው እንዳለ ወደ መቃብር እንሄዳለን። እና ይሄ የእርስዎም ይተንፍሱ የውይይት መድረክ የተጀመረው በጋብቻ ውስጥ እግዚአብሔር ያስቀመጠውን ደስታና እልልታ እንደሚገባ እንድንጠቀምበትና እንደሚገባ እግዚአብሔርን አክብረን እንድናልፍ፣ አገልግለን እንድናልፍ ለመርዳት ነው። ይሄ የእርስዎም ይተንፍሱ ፕሮግራም የተጀመረበት ሶስተኛው ምክንያት ነው። ወደ ትዳር የገባነው መብታችንን ለማስከበር ብቻ ሳይሆን መሞታችንንም ለመተግበር እንደሆነ ለማሳየት ነው። ደግማለሁ ጮማ አማርኛ፣ ወደ ትዳር የገባነው ወይ የተጋባነው መብታችንን ብቻ ለማስከበር ሳይሆን መሞታችንን ለመተግበር ነው። እውነተኛ ክርስቲያን በቤቱ የሚኖር ነው። ይሄ ዝም ብለን ፌስቡክ ላይ ወጥተን መድረክ ላይ ወጥተን ሀሌሉያ የምንለው ሁሉ እኔ ከኔ ጀምሮ አላምንም። ቤታችንን check አድርጉ። እኔ ግን ቤቴን አሸንፌ ነው ወደ አደባባይ የወጣሁት። ሚስቴን እወዳለሁ፣ ልጆቼን እወዳለሁ። That's it። እና መብቴን ለማስከበር ብቻ ሳይሆን መሞቴንም ለመተግበር ገብቼ ነው ያለሁት። ሃሌሉያ። ስለዚህም ነው የተሳካልኝ። ምክንያቱም እግዚአብሔር በቤቴ ያለውን genuine አገልግሎቴን ባርኮ አደባባይ ያለውን ባረከልኝ። ስሙ የተባረከ ይሁን። ስለዚህ ትዳር ውስጥ የምንገባው መብታችን ለማስከበር ሳይሆን እኔ ያልኩት ይሁን ለማለት ሳይሆን ያኛው ፓርቲ ያለው ይሁን ለማለትም ነው። እግዚአብሔር ያለው ይሁን ለማለትም ነው። የግድ እኔ ያልኩት ይሁን ብቻ ማለት የለብንም። እንደ አንዳንድ አምባገነን መንግስታት እኛ ያልነው ብቻ ይሁን መባል የለበትም። ህዝቡ ምንድን ነው የሚለው? ሌሎች አጋሮች ሚኒስትሮቹ ምንድን ነው የሚሉት? ከሁሉ በላይ ፈጣሪ ምንድን ነው የሚለው ማለት ያስፈልጋል። ሁልጊዜ ሁልጊዜ በየትኛውም ቦታ መብት ብቻ ለማስከበር የሌላውን መብት ለመጨቆን ከገባን ትክክለኛ ethics አይደለም፣ logic ኩም ትክክል አይደለም። የሌላውንም መብት ለማክበር እኛም ደግሞ መሞታችንን ማለት ለዓለም ሙተን ለስጋ ሞተን በመንፈሳዊ ህይወት እንደምንኖር ለማሳየት ነው። ብዙ ቤትን የሚያፈርሰው ምንድን ነው ብዬ research ለማድረግ ሞከርኩ። ምንድን ነው የሚያፈርሰው? ባልና ሚስቶችን የሚያፋታቸው ምንድን ነው ብዬ አሰብኩ እና ሁለት ነው ያገኘሁት። ሁለት፣ ምናልባትም ሶስተኛው ስስ የሆነ ነው ይሆናል። ሶስተኛው አንደኛ የባልና ሚስት ክፉ ባህሪ፣ የሁለቱ ክፉ ባህሪ፣ ወይ እሱ ወንጋራ ነው ወይ እሷ ወንጋራ ነች፣ ትወነግራለች ወደ አንድ በኩል፣ ወይ እሱ አንድ በኩል ይወነግርና አይመለስም። እኔ ያልኩት ይሁን በቃ ይፈርሳል። የባልና ሚስት ባህሪ፣ መጥፎ ባህሪ ባህር ውስጥ ይከታል። ከዛ ትን ብሎ ትሞታለህ ማለት ነው። አሁን እኔ እንግዲህ ከዚያ ከባህሩ እንደ life saver ሆነን ነው እያገለገልን ያለነው። ውሃውን ከውስጡ አውጥተን ወደ ዳር ሰውየውን ውስጥ የገባውን ውሃ አውጥተን አየር አግኝቶ revive ሆኖ በሰላም እንዲኖር ለመምከር ነው እርስዎም ይተንፍሱ የተጀመረው። እና የመጀመሪያው ባህሪ ነው። ሁለተኛው ባልና ሚስትን የሚያጣላ፣ የሚያፋታ፣ ትዳርን የሚያፈርስ ሁለተኛው ደግሞ አለማወቅ፣ መሀይምነት። ሁሌ እናገራለሁ። ከደርግ መፈክር የምወደው አንዱ መሀይምነት የጨለማ ጉዞ ነው የሚል ነው። በጣም ነው ደስ የሚለኝ። እውነትም መሀይምነት አለመማር በጨለማ እንደመጓዝ ነው። በጨለማ ስትጓዝ ሩቅ አትሄድም፣ ተደናቅፈህ ትወድቃለህ መንገድ ላይ። መሀይምነት የጨለማ ጉዞ ነው የሚለውን በጣም ነበር የምወደው። ማልወደው ደግሞ ቢኖር ተፈጥሮን በቁጥጥራችን ስር እናደርጋለን የሚለውን አልወደውም። እሱ ተፈጥሮን በቁጥጥር ስር ማድረግ የሚችል ፈጣሪ እግዚአብሔር ብቻ ነው። የኔና የእናንተ አምላክ፣ ሰው አይችልም። ተፈጥሮን እየተከተልን አገራችን እናለማለን ሌላ ነገር ነው እንጂ ተፈጥሮን በቁጥጥራችን ስር እናደርጋለን። ዝናብ ማቆም አንችልም፣ ማዝነብም አንችልም። ፀሐይ ማቆም አንችልም፣ ማውጣትም አንችልም። እና ይህን እኔ ብዙ አይደለሁም አልለውም። እና ግን አስቸጋሪ ስለሆነ መፈክር ሲሰማ እንዴት እጅ አታወጡም ስለሚሉ የቀበሌ የጥበቃ ጓዶች እኔም አብሬ ሆኜ ተፈጥሮ የቁጥጥራችን ስር እናደርጋለን ሲባል እኔም አንችልም እላለሁ። በቃ እጄን እንደው አውጥቻለሁ። Motive ን ደግሞ እግዚአብሔር ያህል ተፈጥሮን በቁጥጥራችን ስር እናደርጋለን አንችልም። መሀይምነት የጨለማ ጉዞ ነው። ልክ ነው መሀይምነት። ስለዚህ መሀይምነትን ማስወገድ ያስፈልጋል። መጽሐፍ ቅዱስ ምን ይላል? በሆሴ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል። ሁለተኛው አለማወቅ ነው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ይገርማል። ገንዘብ ከማጣት የተነሳ ጠፍቷል አይልም። ብር ከማጣት ወይም ደግሞ ይሄን እውቀት ከማጣት። እውቀት በጣም ያኖራል። መጽሐፍ ቅዱሳችን ምሳሌ ምዕራፍ 19 ላይ ይላል ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ይላል። ነፍስ እውቀት ያላት ልትሆን ይገባል ይላል። እንዲሁም ደግሞ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 8:32 ላይ ይላል እውነትን ታውቃላችሁ እውነትም አርነት ያወጣችኋል ይላል። ነፃ ያወጣችኋል እውነት ይላል። እውነት የሆነውን ሁሉ ማወቅ አለብን። በትዳርም ውስጥ አለማወቅ ነው አንዱ ትዳርን የሚያፈርሰው ማለት ነው። አለማወቅ። ሶስተኛው ሰይጣን ነው። እኔ ሶስተኛ ላይ ነው የማስቀምጠው እሱን። ብዙዎች አንደኛ ሰይጣን ነው የሚያፈርሰው ይላሉ። ሰይጣን ያንተን ባህሪ ተጠቅሞ ነው የሚገባው። ሁለታችሁም ቀና ከሆናችሁ፣ በጌታ መንፈስ የምትመሩ፣ በቃሉ የምትመሩ፣ አንቺ ትብሽ አንተ ትብስ የምትባባሉ ከሆነ ሰይጣን ስፍራ አያገኝም። ጴጥሮስ ላይ እንደሚናገረው ይዞራል፣ ዝም ብሎ ይዞራል ይዞራል፣ መግቢያ የለውም። ታጥሯል ማለት ነው። በመንፈስ ቅዱስ ታጥሯል፣ በቃሉ ታጥሯል። እነሆ በ respect እርስ በርስ respect በመደራረግ ታጥሯል። እንዴት አድርጎ ይገባል? ግን respect ኡን ስናነሳ፣ ከመንፈሱ ስንጎድል፣ ከቃሉ ስንጎድል፣ ዓለማዊ ብቻ ስንሆን ቀዳዳ ያገኝና ይገባል። ለዚህ ነው አንዳንድ ባልና ሚስቶች ሲጣሉ አይ እንግዲህ ዝም በይ ሰይጣንን አታምጨው ሲል ባልየው፣ እሷ ሰይጣን ምን ይላል? እዚህ ቤት እየጠሩኝ ነው ብሎ ይገባል። ለምን ይዞራል? እዚህ አካባቢ ይዞራል። ሰይጣንን አታምጪው ሲል እዚህ ቤት እየጠሩኝ ነው ብሎ ይገባና በቃ ቤቱን upside down ያደርጋል። አይ እንግዲህ ሰይጣንን አታምጣው ዝም በል ስትል እዚህ ቤት እየጠራች ነው ብሎ ይገባል። ግን no፣ እኛ ቤት ሰይጣን ስልጣን የለውም፣ ስልጣን ያለው እግዚአብሔርና ቃሉ ብቻ ነው ብለን በዚያ ስንሄድ አለቀ። ዝም ብሎ ዞሮ ዞሮ ይሄዳል፣ ወይም ሲዞር ይኖራል። የራሱ ጉዳይ ይዙር። ስለዚህ ትዳር የሚያፈርሱት ሶስት ነገሮች ናቸው። ሶስት ነገሮች ናቸው። ባህሪ፣ አለማወቅ፣ ሰይጣን። አይ የእሷ ዘመዶች ናቸው እኔን ያፈረሱት ይላል አንዳንድ ሰው። የእሷ ዘመዶች ጣልቃ ገብተው፣ አይ ነው ቤተሰብ ጣልቃ እንደሚገባ አውቃለሁ። በመልካም ነገር ጣልቃ እንደሚገባ፣ በክፉ ነገር ደግሞ ጣልቃ ገብተው ጣቃ ችግር እንደሚያመጡ አውቃለሁ። የእሷም ሆነ የእሱ ቤተሰብ። ግን እናንተ ሁለታችሁ አንድ ከሆናችሁ እነሱ ቦታ አያገኙም፣ ቀዳዳ አያገኙም። Still እናንተ ጋር ነው ችግሩ ማለት ነው። እናንተ ጋር ነው። አንዳንድ ሰው እኔ ጓደኞቼ ናቸው ያፈረሱት። ጓደኛም ቢሆን ቀዳዳ ሲያገኝ ነው እንጂ ቀዳዳ ከዘጋችሁ ሁለታችሁም ለኔ ከሁሉ በላይ ጓደኛ አንቺ ነሽ፣ ለኔ ከሁሉ በላይ ጓደኛ አንተ ነህ ካልክ ለሚስት ለባልሽ ማንም ጣልቃ ሊገባ አይችልም። ስለዚህ ምንድነው የመጀመሪያው ትዳር እንዲፈርስ ተጠያቂ ራሱ ባልና ሚስቶች ናቸው። የእናንተ ክፉ ባህሪ ነው የሚያፈርሰው። ይሄ የእርስዎ የሚተንፍሱ ፕሮግራም ባህሪን ለማረቅ ወይም ደግሞ ለማድነቅ ነው የተከፈተው ማለት ነው። ጥሩ ባህሪ ያላቸውን በርቱ፣ ጌታ ይባርካቸው። መጥፎ ባህሪ ያላቸውን በዚህ በዚህ አስተካክሉ ብሎ ለመመረቅ ወይም ደግሞ ለመምከር ነው። ሶስተኛው ሰይጣን። ሰይጣን ደግሞ በእግዚአብሔር ቃልና አብረን በመጸለይ ልናሸንፈው እንችላለን። አብረው የሚጸልዩ፣ አብረው የሚንበረከኩ ባልና ሚስት አብረው ይቆማሉ፣ አብረው ይኖራሉ። 5 ደቂቃም ብትሆን 10 ደቂቃም ብትሆን አብረው ደስ ይላል።